እንዴት ናችሁ ውድ ቤተሰቦቼ? በያላችሁበት ሰላማችሁ ይብዛልኝ። ለመላው የእስልምና እምነት ተከታዮች ኢድ ሙባረክ፣ እንኳን አደረሳችሁ እያለሁ እንዲሁም ለውድ ኦርቶዶክሳውያኖች ለብርሃነ ትንሣኤው በሰላም ዘው ያድርሰን ያደርሳችሁ። እግዚአብሔር አምላክ ደግሞ ሰላም አድርጎልን ሰላም ሆነን እንድናከብረው እግዚአብሔር ይፍቀድልን። ጥያቄ ጠይቃችሁኛል፣ መልስ ልሰጥ ነው የመጣሁት። እህቴ ሳሙናም አይመቸኝ፣ በሳሙናም ስታጠብ ፀጉሬን ያሳክከኛል፣ እንዲሁም ደግሞ በሻምፖም ስታጠብ ፀጉሬን ያሳክከኛል፣ ሁለቱም አይመቸኝም ብለሽኛል። ምናልባት የራስ ቆዳችን የሁላችንም አንድ አይነት አይሆንም። እንኳን የራስ ፀጉራችን ሁሉ ነገራችን አንድ አይነት አይሆንም። እነዚህ ሳሙናዎች ምናልባት እንግዲህ ኢትዮጵያ ውስጥም ልትሆኝ ትችያለሽ፣ ወይም ደግሞ ውጭ ልትሆኝ ትችያለሽ። ውጭ ያላችሁ ልጆች ሻምፖ ውጭ ላይ በማንኛውም ሀገር ላይ ይገኛል ብዬ ተስፋ አድርጋለሁ። በእርግጠኝነትም ይገኛል። አርጋን ሻምፖ እንዲሁም ደግሞ oil አለ፣ ቅባቱ አለ። አረቦች ራሱ ይጠቀሙታል ቅባቱን። እነዚህ ሳሙኖች ደግሞ አብዛኛው የሚሰሩት ለልብስ ነው። ለገላ ወይም ደግሞ ለራስ ለፊት ተብለው አይሰሩም። እኛ ግን ፊታችንንም ገላችንንም ፀጉራችንንም እንታጠባለን። ያው ከኑሯችን ከአኗኗራችን አንጻር ነው፣ የቅንጦት ኑሮ ስለማንኖር ነው። በተለይ አሁንማ የማይቻል ነው። ግን በፋርማሲ ደረጃ አንዳንድ ቦታዎች ላይ ኮስሞቲክስ ላይ የተለያዩ ለፊታችን ለፀጉራችን የሚሆኑ ሻምፖ፣ ለገላችን የሚሆኑ ሻምፖዎች እንዲሁም ደግሞ ሻምፖች አልኩ ሳሙናዎች ማግኘት እንችላለን። ለምን ሻምፖ የተመሳሳይ ስለሚሰራ ሻምፖ ተመሳሳይ ይሰራል። ለምሳሌ አርጋን አግኝቻለሁኝ እኔ ግን ተመሳሳይ ነው። እንደዚህ አይነት አይደለም ማለት እንደዚህ ተጠቅመ ነው ገዝተ ነው አገኘን ብለን ገዝተ ነው፣ ግን እንደዚህ አይነት አይደለም። ይሄ በጣም የማር ሽታ ነው ያለው። በጣም ቆንጆ ነው። ስትጠቀሙት ፀጉራችሁን ምንም አይነት ለውጥ አያሳይም። ለምሳሌ ብዙ ሻምፖ ተጠቅሜ ያለው ተጣጠብኩት በኋላ ፀጉሬ የመከርደድ የመሰባበር አይነት ነገር በጣም በቃ አለ አይደለ በጣም ብዙ ሻምፖም ጥያለሁኝ ውጭ በነበርኩበት ሰዓት ላይ። ግን ይህን 2 ዓመት ነው የተጠቀምኩት። የእውነት ነው የምላችሁ እኔ ባገኘው ራሱ ወደ እንግዲህ ዋጋው ያን ጊዜ በኢትዮጵያ 1500 ነበረ፣ 60 ሪያል ምናምን የገዛሁት። ግን አሁን ራሱ እስከ 3000 ብር ብገዛው ቅር የማይለኝ ነው። በጣም ቆንጆ ነው። ይህን ካገኛችሁ ይህን መጠቀም ነው። ሌላው ፀጉራችሁ የሚነቃቀልበት በጣም በብዙ ምክንያት ነው። ውሃ ባለመጠጣትም፣ በቂ እንቅልፍ ባለማግኘትም፣ እንቅልፉን ታውት፣ ግን ውሃ ቦታው ደግሞ ባለመመቸት የሙቀት ቦታ ይሆናል ወይ ደግሞ እናንተ አትሰሩ ይሆናል። ፀጉራችሁን ዝም ብላችሁ እንትን ብላችሁት ነው ታፍኖ እንትንም ሲል የመነቃቀል ባህሪ ይኖረዋል ማለት ነው። ስለዚህ እንደዚህ በወፍራሙ አድርጋችሁ ወፍራም በወፍራሙ ለምሳሌ አራት ቦታ ጊዜ የለኝም እንኳን ብትሉ ክላሳችሁ ስትገቡ ልታኙ ስትሉ እኔ እንደዛ ነበር የማደርገው። ጭራሽ በፀጉሬ አልደራደርም ነበረ። ክላሴ በገባው ሰዓት አራት ቦታ ሰራዋለሁ ወይም በወፍራሙ በወፍራሙ እና እንደዛ አድርጋችሁ መስራት፣ የሚመቻችሁን ቅባት መምረጥ፣ ቅባትም ራሱ ዝም ብላችሁ ያገኛችሁትን ቅባት ራሱ መጠቀም ፀጉራችሁ እንዲነቃቀል ነው። ለምሳሌ ኮኮናት አለ የሚሸተው፣ ምናልባት ያው ስትሰሩ ሊረብሽ ይችላል። የማይሸተውን ፈሳሹን መጠቀም። ኢትዮጵያ ውስጥ ደግሞ ጭቃ ቅባቶች አሉ እንደ Blue Magic፣ እንደ ዳክስ አይነት ቅባቶች በጣም የተለያዩ ቆንጆ ቆንጆ ቅባት፣ ለምሳሌ Blue Magic በጣም ቆንጆ ቅባት ከአሁን በፊት ነግሬያችኋለሁ። ሁሉም አይነት ደግሞ ለሁላችንም አይስማማም የምትሉ እህቶች ያላችሁ፣ እኛ አራት አይነት ፀጉር ነው ያለን። ከርዳዳ፣ ገፈሬ፣ ዞማና ሉጫ ነው። ስለዚህ የኛ ኢትዮጵያኖች ፀጉር አንድ በቃ የሆነ የሚመሳሰል የሚቀራረብ አይነት ነው። የአረቦችን አይታችኋል፣ ፈረንጆችም እንደዛው ነጭ በቃ ነጮችም እንደዛው በጣም ሉጫ ነው፣ አንድ አይነት ነው። የኛ ደግሞ የሆነ የተቀራረበ ነገር አለው። ስለዚህ እነዚህ ነገሮች ሰርተን ተጠቅመናቸዋል። የምንሰራቸው በአብዛኛውን ጊዜ ሁልጊዜ የምንሰራቸው ቪዲዮዎች ላይ እየተማማርን እናንተም ለውጥ እያመጣችሁ comment ም እያደረሳችሁኝ ነው። ሉጫም ፀጉር ያላችሁ፣ ከርዳዳም ፀጉር ያላችሁ፣ እንዲሁም ደግሞ ዞማ እንዲሁም ገፈሬ ፀጉር ያላችሁ ልጆች ቪዲዮ ሰርተናል። ለከርዳዳ ፀጉር ምን ብንጠቀም ፀጉራችን ለስላሳ እንዲሆን፣ እንዳይረግፍ፣ እንዳይበጣጠስ ምን እንደማድረግ እንዳለብን አሁንም ወደፊትም እየተማማርን ቪዲዮዎችንም እኔም እሰራላችኋለሁኝ። እናንተም ደግሞ በዛ ቪዲዮ መሰረት ደግሞ ሳሰለችሁ እየሰራችሁ ለውጥ ማምጣት ትችላላችሁ። እንግዲህ ዛሬ ያው ማሞቅ አንችልም፣ እንዴት ነው የምናደርገው፣ እንደዚህ ብናደርገውስ ለምትሉ እህቶቼ ቪዲዮ ሰርቻለሁ፣ ድጋሚ እሰራላችኋለሁ። አዳዲስ ልጆችም ስለምትመጡ ለእናንተም እና ነባሮቹም ማንቂያ ይሆናል። ፀጉራችሁን በፍጹም መጣል የለባችሁም። ለምን 60 ዓመት ድረስ እንትን አትሉም? ግን ልክ 35 ምናምን አካባቢ ላይ ፀጉራችንን መጣል፣ ፀጉራችንን መሰባበር፣ አለመስራት፣ treat አለማድረግ ነገር ነው የሚታየውና እኛ በተለይ ኢትዮጵያውያኖች ላይ ትንንሽ ጥቂት ሰዎች ይንከባከባሉ። በተለይ አሁን በጣም ያው ቴክኖሎጂው እንዲሁም ደግሞ ሰዎችን በጣም እንትን እያሉ ሲመጡ ይንከባከባሉ። ግን አብዛኛው ደግሞ አንንከባከብም። ስለዚህ ፀጉራችሁን መንከባከብ ምንም ችግር አያመጣም። ራሳችንን ብንንከባከበው ምንም ችግር አያመጣም። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ፣ ተከታተሉ። እሺ ቤተሰቦቼ፣ ያው እንደተለመደው እኔ ዛሬ ሮዝመሪ የለኝምም። እንደገና ደግሞ የበለጠውን ነው እንግዲህ ደግሜ የምሰራላችሁ ጅንጅብልና ቅርንፉድ ነው። እነግራችኋለሁ። ጅንጅብል ብቻውን መስራት ይቻላል፣ ቅርንፉዱንም ብቻውን መስራት ይቻላል። አብዛኞቻችሁ ደግሞ ቀረፋና ቅርንፉድ የሚመሳሰልባችሁ እህቶች የላችሁ። ቅርንፉድ ይሄ ነው ሚስማር፣ እንግዲህ በመለዮ ስሙ ሚስማር ማለት ነው። እንደተለመደው አንድ የስኳር ማንኪያ ጅንጅብል ነው። እኔ ያው ፈቅፍቄ ነው፣ ዱቄቱን ማድረግ ይቻላል። ከዚህ ግን መብለጥ የለበትም። ያው ቅባቴን እዚህ ላይ ስለማደርግ እዚህ ላይ አደርገዋለሁኝ። ይሄኛውን ደግሞ ብትችሉ ወቀጥ ወቀጥ፣ በተለይ ስለዚህ ሞቅ ስለማናደርገው ወቀጥ ወቀጥ ቢል የተሻለ ነው። ፈንከት ፈንከት ማለት ነው። ቶሎ ያው ንጥረ ነገሩ ከውስጡ በደንብ እንዲወጣ ማለት ነው። ምንም አይነት የሚረብሽ አይነት ሽታ የለውም። ይሄው እንደምታዩት እኔ ወቀጥ ወቀጥ ነው ያደረግኩት። ከጅንጅብሉ ጋር አብረን እናቀላቅለዋለን። እንደተለመደው ያው ቅባቴ ታፍሌን ወይም ፓራፊን ነው፣ ቀላቅልበታለሁ። ኮኮናት ስላለኝ ነው። በነገራችን ላይ ከሌላችሁ ደግሞ ችግር የለውም። ይሄ ኮኮናት ለምሳሌ በጣም original ኡ ነው፣ Made in India በጣም original ኡ ግን ይሸታል። የመሽተት ባህል አለው። ይሄ በጣም ነው የሚሸታው፣ ግን ለፀጉራችን ጠቃሚ ሆኖ ግን የማይሸተው አለ፣ የወጣለት ያለቀለት ውሃው ማለት ነው ኮኮናት። እሱንም መጠቀም ትችላላችሁ። በጭቃ ቅባት ላላችሁ ደግሞ መስራት ትችላላችሁ። በጭቃ ቅባት የአቮካዶን ራሱ እንዴት እንደሰራ ነው አሳይቻችኋለሁ ባለፈው ቪዲዮ ላይ። ስለዚህ ልታጠብ 2 ቀን ሲቀረኝ ነው በነገራችን ላይ እኔ የምጠቀመው ቅባቱን። በውሃ መስራት ትችላላችሁ። እንደዚህ እንዳለ ሆኖ በውሃ መስራት ትችላላችሁ። ሳምንቱን ሙሉ መጠቀም ትችላላችሁ። በቅባት ሲሆን ግን ሲቆይ የመንቀል ባህሪ ስላለው ልትታጠቡ 2 ቀን ሲቀራችሁ 2 ቀን አቆይታችሁ ነው የምትታጠቡት። እንደዛ ነው ማድረግ የምትችሉት። ከዛ በኋላ ጭቃ ቅባታችሁን ሌላም ቅባታችሁን መጠቀም ትችላላችሁ። ይህን ከታጠባችሁ በኋላ እናንተ ግን እንደዛ እያደረጋችሁ ነው መጠቀም ያለባችሁ። ልትታጠቡ 2 ቀን ሲቀራችሁ ፀጉራችሁ ላይ 2 ቀን ነው። እናንተ ግን በራሳችሁ ምናልባት እንግዲህ ላቆየው ካላችሁ 3 ቀን፣ ከዛ ያለፈ ግን መቆየት የለበትም። ይሄው እንደምታዩት ቅባቴን አድርጌያለሁኝ። ያው አናሞቅም፣ ስለማናሞቅ ነው ሳህኑ ላይ ዝም እያደረግኩት። ለምን የማይመቸንስ ያላችሁኝ እህቶቼ ስላላችሁ ነው። እንደዚህ እናማስለዋለን። ግን አንድ 3 ሰዓት ወይም 4 ሰዓት አካባቢ ያክል ድረስ እናስቀምጠዋለን። ወይ ደግሞ ማታ አድርገን ለጠዋት ለማጥለል ነው የምናደርገው። ለምን በደንብ እንዲመዘምዘው እናደርጋለን ማለት ነው። ስለዚህ አሁን ከድን አድርገን እናስቀምጠዋለን። በኋላ ቆይተን እናጠለዋለን። እሺ ቤተሰቦቼ፣ ይሄው እንደምታዩት እንደውም ቅባቱ የቅርንፉዱን color ይዟል። ማጥለያዬን እዚህ ጋር አዘጋጅቻለሁ። ዛሬ በዚህ ነው የማጠለው። ያው በጨርቅ ቢሆን ግን ይመረጣል። እኔ ሁሌም በማጠልበት ማለት ነው። በእርግጥ አንዳንዴ በዚህ ማጠላለሁ። ጨርሳችሁ ማጥለያው ላይ ታደርጉታላችሁ። ቀስ እያለ እየተንጠፈጠፈ እዛ ላይ እንትን ይላል ማለት ነው፣ ይጠላል። እኔ ትንሽ ትንሽ ነው የምሰራው። እናንተ ግን የ20 ቀን የሚሆናችሁን ሰርታችሁ ማስቀመጥ ትችላላችሁ፣ ችግር የለም። አብዛኞቻችሁ ደግሞ ፍሪጅ ነው የሚቀመጠው ለምትሉኝ ፍሪጅ አይቀመጥም፣ ውጭ ማስቀመጥ ትችላላችሁ ማለት ነው።
ይሄው እንደምታዩት ያው አሰሩ የዚህን ያክል አልወርድም፣ ሳህኑ ላይም ስለሚቀር እኛ እንትን አንለውም፣ በማንኪያ በምናምን አንለውም፣ እንደዚሁ ይጠላል። ያው ትንሽ ስለሆነ አይነከርም። እንደዚህ አድርጌ በደንብ እስኪጠል ድረስ ጠብቀዋለሁኝ ማለት ነው። ሰዎች ጨርሻለሁ ሰርቼ። ያው እኔ በትንሹ ነው የሰራሁት። እንዴት ከለሩን ይዞ እንደወጣ እያያችሁ ነው። በነገራችን ላይ ንጹህ ማለት አሰሩ አይደለም የሚታያችሁ፣ ንጹህ ቅባት ነው። ሲንትን ሲለው ቅባቱ ራሱ ቅርንፉዱን እና የዝንጅብሉን ያወጣዋል ማለት ነው። ከለሩንም ይዞ ያወጣል። ያው እኔ በጣም ትንሽ ነው የሰራሁት፣ ያው ሁልጊዜም ስለምሰራ፣ እናንተ ግን ስለማይመቻችሁ የ20 ቀን ሰርታችሁ ማስቀመጥ ትችላላችሁ። እኔ ዛሬ አልቀባም፣ ለምን ታጥቤ ነው ፀጉሬን እየሰራሁት። ያው ንጹህ ነው እንደምታዩት፣ ፀጉሬ በጣም ንጹህ ነው። ስለዚህ ልታጠብ 2 ቀን ሲቀረኝ ነው ተቀብቼ የምታጠበው ማለት ነው። ይህንን ይመስላል የዛሬው ቪዲዮ። ትወዱታላችሁ ብዬ ተስፋ አድርጋለሁኝ። እየተማማርን እየተጠያየቅን አብረን እንጓዛለን ማለት ነው። ስለምታደርጉልኝ ትብብር በእግዚአብሔር ስም በጣም አመሰግናለሁ። በጣም እወዳችኋለሁ፣ በጣም አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ ያክብራችሁ። በሌላ ጠቃሚ ቪዲዮ እንዲሁም ደግሞ እናንተ የምትጠይቁኝን ቪዲዮ ይዤላችሁ እስከምመጣ ድረስ ያላችሁበት ቻው ቻው። ለብርሃነ ትንሣኤው በሰላም ያደርሰን እዛው።